አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ትረፍርፍ ይበልልኝ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያድርግልን። የታሰሩትን ዘወትር እንደምለው ሀገራቸው በሰላም ያስገባቸው። በጣም ነው ያዘን ነው። ያው እንደ ህፃን ልጅ ሮብ፣ ሐሙስ፣ ሳምንት፣ ወር እያሉ እስካሁን 2 ዓመት የታሰሩ አሉ። በጣም ነው የሚያሳዝኑት። እንግዲህ በጣም ከባድ ነው። እንግዲህ ኢንሻአላህ መጨረሻው ያምራል ብዬ ተስፋ አደርጋለሁ። እንግዲህ ሰው ሆኖ የማይፈተን የለም። ህይወት የፈተና፣ ዱንያ የፈተና ሀገር ነች እና ሁላችሁም በዱዓ አስቧቸው፣ በዱዓ እንሰባቸው እላለሁ። አዲስ ከሆናችሁ subscribe፣ እንዲሁም የዘወትር ቤተሰቦች like፣ share እያደረጋችሁ አስተያየት ካለ ደግሞ comment እየጻፋችሁ አበረታቱኝ። እስከ ዛሬ ከጎኔ የሆናችሁ ለምታበረታቱ፣ ለምትሰጡኝ ድጋፍ ከልብ አመሰግናለሁ። በጣም ነው የማመሰግነው። በነገራችን ላይ በጣም ቅን ልጆች አሉ። ቪዲዮ በለቀቁ ቁጥር በቃ ሞራል የሚሰጥ፣ የሚያበረታታ comment የምትሰጡኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይረን። ዛሬ ደግሞ እንዴት የአይናችን ቅንድብ ወይም ጭራ እንዴት ማሳደግ እንችላለን ነው። በጣም ይጠቅማችኋል። እንግዲህ ሴት ልጅ ውበቱን መጠበቅ ግድ ነው። ስለዚህ ይጠቅማችኋል ብዬ ስላሰብኩ ነው። ተከታተሉ። ኢንሻአላህ በአጭር ጊዜ ለውጥ ታያላችሁ። እስከ መጨረሻው ተከታተሉ። ቅንድብ ዘዴ 1፣ castor oil ለቅንድብና የሽፋሽፍት ጸጉር እንዲበዛና እንዳድግ ለማድረግ castor oil 3 ጠብታ በንጹህ መስከራ መቀቢያ በመንከር ቅንድባችንና ሽፋሽፍታችን በደንብ መቀባት። ጧት ማታና ቅንድባችን ጧትና ማታ ቅንድባችንን በቀስታ ማሳጅ ማድረግ። Castor oil አይናችን ውስጥ ቢገባ ጉዳት የለውም፣ ለአይን ጠቃሚ ነው። በየቀኑ በመጠቀም ቅንድባችንና ሽፋሽፍታችንን ማብዛት እንችላለን። ዘዴ 2፣ ቫዝሊን። ማታ ከመኝታችን በፊት ቫዝሊን በመስከሪያ መቀቢያ ጥቂት ቫዝሊን በመንከር ቅንድባችንና ሽፋሽፍታችን በመስከሪያው መቀቢያው ማበጠርና ቫዝሊኑ በደንብ እንዲቀባ ማድረግ ወይም ቫዝሊን በእጃችን ቅንድብና ሽፋሽፍታችንን መቀባት። በየቀኑ መጠቀም ቅንድባችን እንዲበዛ ማድረግ እንችላለን። ዘዴ 3፣ የወይራ ዘይት ለቅንድብና የሽፋሽፍት ጸጉር እንዲበዛና እንዳድግ ለማድረግ በቀላሉ ማታ ማታ የወይራ ዘይት መቀባትና ጧት ለብ ባለ ውሃ መታጠብ ለቅንድብ ጸጉር መብዛት ተመራጭ ነው። ዘዴ 3፣ እሬት። እሬት ወይም ጄል ወይም ወፍራም የአይናችን ዙሪያ ቅንድባችንና ሽፋሽፍታችን ላይ መቀባት። ከ10 ደቂቃ በኋላ በቀዝቃዛ ውሃ መታጠብ። ዘዴ 4፣ የኮኮናት ዘይት። ማታ ከመተኛታችን በፊት የኮኮናት ዘይትን በመስከሪያ መቀቢያ በመንከር ቅንድባችንና ሽፋሽፍታችን በመስከሪያ በመቀቢያው ማበጠርና የኮኮናት ዘይቱ በደንብ እንዲቀባ ማድረግ ወይም የኮኮናት ዘይት በእጃችን ቅንድብና ሽፋሽፍታችን መቀባት። ዘዴ 5፣ የወይራ ዘይት። ማታ ከመተኛታችን በፊት የወይራ ዘይት በመስከሪያ መቀቢያ እየነከርን ዘይቱን ቅንድብና ሽፋሽፍታችን ላይ መቀባት፣ ጠዋት መታጠብ። ይህን አዘውትረን ከተጠቀምን ቅንድባችንን እንዲበዛና እንዳምር ማድረግ እንችላለን። ዘዴ 6፣ እንቁላል። ቢጫውን እንቁላል ቢጫውን በመለየት እንቁላል ቢጫውን በመለየት ቅንድባችን ቀብተን ከ5 ደቂቃ በኋላ መታጠብ ቅንድባችን እንዲበዛ ያደርጋል። የአይን ስር መጥቆር። የአይን ስር መጥቆር ለማስለቀቅ ማለት ነው። በጣም ይጠቅማቸዋል። ዘዴ 1፣ የአይን ቅጠል ከረጢት። የሻሂ ቅጠል ከረጢት የሚነከር የሻሂ ከረጢት በቀዝቃዛ ውሃ በማራስ የጠቆረው የአይናችን ስር ላይ ማስቀመጥ። ለ20 ደቂቃ ያህል አይናችን ስር በማስቀመጥ አቆይተን መታጠብ። የአረንጓዴ ሻሂ ከረጢቶችን መጠቀም እንችላለን።
ዘዴ 2፣ ድንችና ሎሚ። ሩብ ድንች በመፈቅፈቂያ ፈቅፍቀን ውሃውን በእቃ መጨመቅ። 1 ማንኪያ የሎሚ ጭማቂ፣ 1 ማንኪያ ማር፣ ሶስቱን አንድ ላይ በማዋሃድ ንጹህ ጥጥ በውህዱ አረሰን የጠቆረውን የአይናችን ስር ለ20 ደቂቃ ማቆየት። ከዛ መታጠብ የአይናችን ስር እንዳይጠቁር ያደርጋል። ዘዴ 3፣ ኪያር። የአይን ስር መጥቆር ኪያር ጠቃሚ ነው። አንድ ኪያር በክብ ሰሃን ላይ አድርገን በመቆራረጥ ኪያሩን አይናችን ከድነን ከላይ በማስቀመጥ ለ15 እስከ 20 ደቂቃ ያህል በጀርባ ተኝተን እረፍት ማድረግ። ድንችም መጠቀም እንችላለን። ዘዴ 4፣ ቀዝቃዛ ማንኪያ። ንጹህ የሾርባ ማንኪያ ፍሪጅ ውስጥ በማቀዝቀዝ ወይም ውሃ ውስጥ በመንከር ማንኪያ ጀርባ የአይናችን ስር በመያዝ ለ5 ደቂቃ አቆይተን ማንሳት አይናችን ስር የደም ዝውውር እንዲኖር ያደርጋል። ወይም ጥቂት በረዶ በንጹህ ጨርቅ አድርገን በረዶ ለ5 ደቂቃ ያህል የአይናችን ስር ላይ ማስቀመጥ የአይን ስር ጥቁረትን ያጠፋል። ዘዴ 5፣ ወተት። ወተትና እሬት ወይም aloe vera። 2 ማንኪያ ወተትና 1 ማንኪያ የእሬት ወይም aloe vera gel ወይም የእሬት ቅጠል መሀል ያለ ፈሳሽ አንድ ላይ በማዋሃድ በንጹህ ጥጥ ነክረን አይናችን ስር ላይ ለ10 ደቂቃ በማስቀመጥ የአይናችን ስር ጥቁረት ያጠፋልናል። ወተትና እሬቱን ለየብቻ መጠቀም እንችላለን። ዘዴ 6፣ እንቁላል ነጩን። የእንቁላል ነጩን በእቃ በማድረግ የአይናችን ስር በደንብ መቀባት፣ ለ15 ደቂቃ ያህል አቆይተን መታጠብ የአይን ዙሪያ ጥቁረት ያጠፋልናል። ዘዴ 7፣ እርድና ማር። 1 ማንኪያ የእርድ ዱቄትና 1 ማንኪያ ማር በ2 ማንኪያ ወተት በመበጥበጥ የአይናችን ዙሪያ መቀባት፣ ለ10 ደቂቃ አቆይተን መታጠብ የአይናችን ስር ጥቁረትን ያጠፋልናል። ዘዴ 8፣ ብርቱካንና ግሪስሊን። 2 ማንኪያ የብርቱካን ጭማቂ ከግማሽ ማንኪያ ግሪስሊን ጋር በመቀላቀል የአይናችን ዙሪያ በመቀባት ለ20 ደቂቃ አቆይተን መታጠብ የአይን ስር ጥቁረትን ያጠፋልናል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።